ሰላም የአባይ ሚዲያ ተከታታዮች፣ እንደምን ቆይታችኋል? ይህ አውድማ የተሰኘው የቴሌቪዥን መርሃ ግብራችን ነው። አውድማን እንግዲህ ለመከታተል በአባይ ሚዲያ ዩቲዩብ ገብታችሁ subscribe በማድረግ አባይ ሚዲያን አውድማችንን በየዕለቱ ማግኘት ትችላላችሁ። ለዛሬ ደግሞ አንድ ርዕሰ ጉዳይ ይዘን መጥተናል። የቅዱስ ሲኖዶስ ማስጠንቀቂያ መጣስና የመንግስት ዝምታ በሚል አጀንዳ ላይ ነው ዛሬ የምንወያየው። ዛሬ በዚህ ጉዳይ ላይ ደግሞ የተሰጠ መግለጫ አለ። እሱን አስታከን የምናነሳ ነው የሚሆነው። አብራችሁ እንድትቆዩ ግን እንጋብዛለን። አብራችሁን ሆኖ እንግዲህ በመግቢያችን ላይ ባነሳነው ርዕሰ ጉዳይ ለማውራት እዚህ ስቱዲዮ ብርሃኑ ተክለያሬድ፣ መዓዛ መሐመድና እኔም ሳምሶን ገድሉ እንገኛለን። አብራችሁን እንድትሆኑ እስከ ውይይታችን ፍጻሜ ድረስ አብራችሁ እንድትሆኑ እንጋብዛችኋለን። አብራችሁን ቆዩ። እንኳን ደህና መጣችሁ። እናንተን በጣም አድርጌ አመሰግናለሁኝ። የቅዱስ ሲኖዶስ ማስጠንቀቂያ መጣስን በተመለከተ ነው እንግዲህ ዛሬ የምንወያየው። ዛሬ በኦሮሚያ ባህል ማዕከል መግለጫው ተሰጥቷል። ከዚህ በፊት የኦሮሚያን ቤተ ክህነት እናውጃለን ባሉ ግለሰቦች ይሰጣል የተባለው መግለጫ እንደተዛተውም በዛሬው ዕለት መግለጫው ተሰጥቷል። ለተወሰኑ ሚዲያዎች ተመርጦ ነው የተሰጠው። እርግጥ ለመናገር የአባይ ሚዲያ ተከታታዮች እንግዲህ እኛም አባይ ሚዲያ በቦታው ተገኝተን ነበረ ይሄን መግለጫ ለመከታተል። መግለጫው እንደማይሰጥና እንደተሰረዘ ከበር ላይ ካሉ ጠባቂዎች ቢነገረንም ግን በተቃራኒው ነው የሆነው። የተወሰኑ ሚዲያዎች ተመርጠው ውስጥ እንዲገቡና መግለጫው እንዲሰጥ ተደርጓል። ይህንን በተመለከተ እንግዲህ ሰፋ ያለ ቆይታ ነው የሚሆነን። አብራችሁን ሁኑ። ወደ አጀንዳችን እንግባ እስቲ። የቤተ ክርስቲያን የመጨረሻ ወሳኝ ክፍል ሲኖዶሱ ነው እንደሚታወቀው። ስለዚህ እኔ እውቅና አልሰጠሁትም ያለው መግለጫ አሁን ላይ ተሰጥቷል እና ይዘቱ ምን ይመስላል? ወደፊትስ ምን ያስከትላል ብለህ ታስባለህ? ብርሃኑ ካንተ ልጀምር።
አመሰግናለሁ ሳምሶን። አሁን እንደገለጽከው የቤተ ክርስቲያን የመጨረሻው የውሳኔ ሰጪ አካል ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ተጠሪነቱ ለመንፈስ ቅዱስ ነው። ከዛ በላይ ተጠሪነት የለውም። ስለዚህ ቅዱስ ሲኖዶስ በመንፈስ ቅዱስ የሚመራ፣ ተጠሪነቱ ለመንፈስ ቅዱስ የሆነ፣ የኢትዮጵያ ቤተክርስቲያንን ቀኖና እያሻሻለ፣ የሚሻሻለውን የሚጨመረውን እየጨመረ በዓመት ሁለት ጊዜ በሚደረጉ የርክበ ካህናት ስብሰባዎች፣ ከዛ ውጭ ደግሞ አስቸኳይ ነገሮች ሲኖሩም እንደዚሁ ተሰብስቦ አጠቃላይ በየሀገረ ስብከቱ ተበትነው የየሀገረ ስብከቱን ችግር የየሀገረ ስብከቱን ጉዳይ የሚያዩ ጳጳሳት ተሰብስበው እነዛ ሊቃነ ጳጳሳት የቅዱስ ሲኖዶሱ ምልዓተ ጉባኤ አድርገው የሚወስኑት ውሳኔ ነው። ከዛ ጎን ለጎን ግን ሲኖዶሱ
ለቤተ ክርስቲያኒቱም ተጠያቂው አካል እሱ ነው።
የመጨረሻው ተጠሪው አካል እሱ ነው።
የትኛውም ቦታ ላይ እንከን ቢፈጠር ሊጠይቅ የሚችለው አካል ሲኖዶስ ነው።
ከሲኖዶስ ስር ሌሎች ኮሚቴዎች ሊቋቋሙ ይችላሉ። እንደ ሊቃውንት ጉባኤ፣ እንደ ጥናት ቡድን፣ እንደ ሰንበት ትምህርት ቤቶች መምሪያና ማደራጃ፣ እንደ ሰበካ ጉባኤ መምሪያና ማደራጃ የመሳሰሉት እንትኖች በቅዱስ ሲኖዶሱ የሚወሰኑ አካላት ናቸው። በዚህ በቅዱስ ሲኖዶስ ውስጥ ደግሞ ያው በየዕለቱ ለሚደረጉ ስራዎች ደግሞ ቋሚ ሲኖዶስ የሚባል አለ። መቀመጫቸውን አዲስ አበባ ያደረጉ ሊቃነ ጳጳሳት በዙር እያንዳንዱ ጳጳስ የሚደርሰው ሊቃነ ጳጳሳት ከቅዱስ ፓትርያርኩ ጋር እየተመካከሩ የሚሰሩት ስራ ነው። እንግዲህ ከ3 ከ4 ቀን በፊት በዚህ ጉዳይ ላይ እዚሁ አውድማችን ላይ ተነጋግረን ነበረ። በ24 12 2011 ዓ.ም. የቋሚ ሲኖዶሱ መግለጫ አውጥቷል። የቋሚ ሲኖዶሱ መግለጫ በምክትል ዋና ስራ አስኪያጁ በርዕሰ ደብር መሐሪ እንዲነበብ ተደርጎ ከዛ የየመምሪያው ኃላፊዎች ማብራሪያ ሰጥተውበታል። ሁለት ነገሮች ተነስተው ነበር የዚያ ጊዜ። የመጀመሪያው ምዕመናን የእኛ ጥሪ እንዳልሆነ እንዲያውቁ፣ እንዳይደናገሩ፣ ቤተክርስቲያን አታውቀውም የሚል ነው። ሁለተኛው ደግሞ መንግስት የኛ አለመሆኑን አውቆ በአስቸኳይ ይሄ ስብሰባ ይሄ መግለጫ እንዳይደረግ እንዲያስቆምልን የሚል። በዛ መሰረት ከዛ በኋላ በሚዲያ ላይ እነዚሁ መግለጫ የሚሰጡ አካላት ሲናገሩ እንደሰማኑ ህገወጥ ናችሁ ያለን አካል ነው ህገወጥ አሉ እና ዛሬም በመግለጫቸው ላይ አንስተውታል። ምናልባት ወደ በኋላ የምናነሳው ነው። እንግዲህ መግለጫውን ለመከታተል አንተ እንዳልከው ሄደናል። እኔም በቦታው ነበርኩ። የዚህ ጉዳይ መግለጫ በኦሮሚያ ባህል ማዕከል ግቢ ውስጥ ምርቃት ነበረ። የተማሪዎች አንድ የሚያስመርቅ ኮሌጅ አለ። እንደዛ አይነት ግርግሮች ነበሩ። ግን ፖሊሶቹንም እዛ አካባቢ ያስተባብሩ የነበሩ ሌሎች ሴቶችንም አነጋግረናል። ተሸጋግሯል ነው ያሉን፣ ቃል በቃል ያሉን የኦሮሚያ ቤተ ክህነት ነው። ዛሬ አይደለም ተሸጋግሯል አሉን። ቦታው ላይ የነበረውን ነገር ፎቶግራፍ አንስተን ተመልሰን ወደዚህ መጣን።
እዚህ ከመጣን በኋላ ኦኤምኤን እየሰጡ ነው የሚል ዜና ሲለቅ ነው ያየነው። አራት አካባቢ ሚዲያዎች ነው የነበሩት። መጨረሻ ላይ ኢሳት ተጨምረዋል። በኋላ ላይ እንዳየነው እነዚህ አራት ሚዲያዎች አዲስ አበባ ቲቪ እና ሌሎቹ ኦሮምኛ ቋንቋ የሚያስተላልፉ ሚዲያዎች ናቸው። በኋላ ላይ ኢሳት መሀል ላይ ነገሩ ወደ ማለቁ ላይ ማይኮች ሲቀመጡ አይተናል። በአንድም በሌላ የትም ይሰጥ የትም እንግዲህ ኦሮሚያ ባህል ማዕከል ነው እንሰጣለን ያሉት፣ እዛ ነው የሰጡት ብለን እናምናለን። እኛ ሄደን ነበረ፣ ተሰርዟል ብለውናል። ለቀሲስ በላይ በተደጋጋሚ ስንደውል ነበር፣ ስልካችንን አላነሱም። ያውቁታል ከየት ሚዲያ እንደሆንን፣ ሰሞኑንም እንደምንገኝ ለማሳወቅ ደውለንላቸዋል። የሆነው ነገር ምንድን ነው? እንግዲህ አንዱ መግለጫው የተመራው የኦሮሚያ የሕዝብ እንባ ጠባቂ ተቋም ኃላፊ በሆኑት በቀሲስ በላይ ነው። ከዚህ ጎን ለጎን ሌሎች ሁለት መነኮሳትም እዛው ቦታ ላይ ነበሩ። እነዚህ ሁለት መነኮሳት ከወለጋ አካባቢ የመጡ ናቸው። የአጥቢያ ቤተክርስቲያን አገልጋዮች ናቸው። በየትኛውም የቤተክርስቲያን የኃላፊነት ደረጃ ላይ የተቀመጡ አይደሉም። ሌላው መግለጫ አብሯቸው ሲሰጥ የነበረ ዲያቆን ኃይለ ሚካኤል ይባላል። የማህበረ ቅዱሳን የቀድሞ አባል ነው። ዛሬ ብናነሳቸው የማይጠቅሙን ብዙ ነገሮችን ብናነሳ መልካም ያልሆኑ ነገሮች ያየን ነው። በቅርቡ አዲስ አበባ ላይ ቡራዩ ላይ ትልቅ ችግር ተፈጥሮ ቡራዩ ላይ ብዙ ተፈናቃዮች ሲፈናቀሉ እንኳን ተፈናቀሉ አይነት መግለጫ በቴሌቪዥን ሲሰጥ የነበረ ሰው ነው። በዚህ አቋሙ ምክንያት ከዛ በፊት ከማህበረ ቅዱሳንም የወጣ ነው። ዞሮ ዞሮ መግለጫው ምን ይመስላል የሚለውን ነገር ስናይ መግለጫው እንግዲህ የኦሮሚያ ቤተ ክህነትን ለመመስረት ይፋ የማድረግ መግለጫ ነው የተደረገው። በዛ ውስጥ በጣም ብዙ ጥያቄዎች ተነስተዋል። ግልጽ መደረግ ያለባቸው ጥያቄዎች በአብዛኛው ሲኖዶሱን፣ አባቶችን፣ ቤተ ክርስቲያንን የመክሰስ ሁኔታ ነበር የሚታየው። እንዲህ ሆነናል፣ እንዲህ ተደርገናል፣ እንዲህ ተደርገናል የሚል በጣም አደገኛ ህዝብ ለህዝብ የሚያጋጩ ሊሆኑ ማይችሉ ሊፈጠሩ ማይችሉ ነገሮች ሲንጸባረቁ ተመልክተናል። በተለያዩ ንግግሮች ውስጥ እንግዲህ የውክልና ጥያቄ ለምሳሌ ተነስቶ ነበረ። የውክልና ጥያቄ ሲነሳ በየወረዳው በየዞኑ ውይይት አድርገናል። እንኳን ኦሮምኛ የሚናገሩ ኦሮምኛ የማይናገሩትም ወክለውናል የሚል ነው በሊቀ አእላፍ በላይ የተሰጠው መልስ። ይሄ ቤተ ክህነቱ፣ ሲኖዶሱ፣ ሀገረ ስብከቱ፣ ሰበካ ጉባኤው፣ አጥቢያው ሳያውቀው የተደረገ በየመንደሩ የተደረገ ስብሰባ ካለ በመጀመሪያ ደረጃ ህጋዊ ስብሰባ አይደለም። የቤተ ክርስቲያን ስብሰባዎች የሚደረጉት በየቤተ ክርስቲያኑ በየአጥቢያ ቤተ ክርስቲያኑ አውደ ምሕረት በየቤተ ክርስቲያኑ አዳራሾች ነውና በዚህ ደረጃ ተወክለን የመጣ ነው፣ ሄዳችሁ ጋዜጠኞች ይሄን ማረጋገጥ ትችላላችሁ የሚል አይነት ነገሮች ነው ሲመለሱ የነበር ነው። በጣም ደግሞ አስገራሚው እኔ እውነት በድፍረት መናገር እችላለሁ፣ ካህን የሆነ ሰው በአደባባይ ውሸት ሲናገር አያምርበትም። በሚሊየን የሚቆጠር ሰው መጥቷል ዛሬ እዚህ አካባቢ ላይ ለመሰብሰብ። ነገር ግን አዳራሹ ስለማይበቃን ብዙዎቹን መልሰናል የሚል አይነት እንትን ነው። እዛው ቦታ ላይ ነበርን እኛ። እንዲያውም በድብቅ የተሰጠ መግለጫ ነው፣ ተደብቀው ነው የሚመስለው። የለም አስባሉና መግለጫው በሚሊዮን የሚቆጠረው ሰውስ የት ነበር? በሚሊዮን የሚቆጠር ሰውስ እንደው ምንም ነገር አይፈጠርም እንደ እዛ አካባቢ? እና እሱ ነው የሆነው። እንደነዚህ አይነት ነገሮች በጣም የሚያስገርሙ ነገሮች ይነሱ ነበረ። ቅዱስ ሲኖዶሱ የሰጠውን ቋሚ ሲኖዶሱ ተወክለው የሰጡትን መግለጫ በተመለከተ በጣም በጣም አባ ገብረ እግዚአብሔር ነጋሳ ይመስሉኛል፣ ስማቸውን እርግጠኛ አይደለሁም፣ የተናገሩት ነገር በጣም አሳዛኝ ነው። ይሄም በድጋሚ እለዋለሁ ከካህን ማይነገር ነገር ነው። ከየትም ተሰዶ የመጣ ሰው የሰጠውን መግለጫ እኛን ሊወክል አይችልም። ጳጳሳቱ መግለጫ ስላልሰጡ ከኦሮሚያ ቤተክርስቲያን የተሰደደ ሰው ሄዶ መግለጫ ሊሰጥ አይችልም። ስለዚህ መግለጫው ትክክል አይደለም፣ መግለጫም አይደለም ነው ያሉት። መግለጫውን እኛ በቦታው ተገኝተን ዘግበናል። ቋሚ ሲኖዶሱ መግለጫ የቅዱስ ፓትርያርኩ ፊርማ ያረፈበት፣ ቋሚ ሲኖዶሱ የፈረሙበት፣ ከዛ በኋላ የየመምሪያው ኃላፊዎች እዛው ቁጭ ብለው የተናገሩበት ነው ይሄ መግለጫ። በዚህ ደረጃ የተሰጠ መግለጫ መግለጫውም ትክክል አይደለም፣ ከየትም ተሰዶ የመጣ ሰው ነው ምናምን የሚል ነገሮች ተነስተዋል። እና አንዳንድ ጊዜ የቤተ ክርስቲያን መግለጫ ማይመስል ነገር አለ። ለምሳሌ እያንዳንዱን ሰው የእያንዳንዱ ሰው documentary ያለን ምን ሲሰራ እንደነበር፣ የት ይኖር እንደነበረ በፈለግነው ቀን ይፋ ልናደርገው እንችላለን የመሳሰሉ ነገሮች ይነሳ ነበረ። እንደው ከአባቶች እንኳን የማይጠበቅ ነገር ቪዲዮውን እንደተመለከት ነው። ሌላ ሁልጊዜ የሚነሳ አንድ ነገር አለ በግልጽ መነጋገር ያለብን። ከዚህ በፊትም እዚሁ አንድ የማህበሩ አባል የሆኑ ሰውን ለመጠየቅ ሞክረናል። ከማህበረ ቅዱሳን ጋር አባቶች ችግር ያለባቸው ችግር ካለ በግልጽ ተነጋግሮ ማህበረ ቅዱሳን ማህበር ነው፣ ሊታገድ፣ ሊዘጋ፣ ሊፈርስ በቤተ ክርስቲያን ስር ሊገባ የሚችል ማህበር ነው። በቤተ ክርስቲያን በሰንበት ትምህርት ቤት መምሪያና ማደራጀት አንድ ማህበር ነው መግለጫውን የጻፈው ነው ያሉት በድፍረት። አንድ ማህበር ነው መግለጫ የጻፈና የሰጣቸው ለእነዚህ አባቶች አንብቡ ብሎ የት ኮምፒውተር ላይ እንደተጻፈች የት ቦታ እንደተጻፈች ቪዲዮ አለኝ አሉ።
የሚያስቀው ነገርም መግለጫው ካልተሳሳትኩኝ በእጅ በተጻፈ ወረቀት
በትክክል በእጅ የተጻፈ ወረቀት ነው ሰውየው ይዘው የመጡት። ጥያቄ እንኳን እንድመልስ አልተፈቀደልኝም ብለው እሳቸው ተነስተው ወጡ። ርዕሰ ደብር መሐሪ። በኋላ ያሉት ሌሎች ሰዎች እንደ ግላችን የመምሪያ ኃላፊዎች ስለሆንን ጋዜጠኞች ከመጣችሁ አይቀር እንመልስላችሁ ብለው ነው ጥያቄ ሲመልሱልን የነበረው። በዚህ ደረጃ የሆነው የት ኮምፒውተር ላይ ተጽፋ እንደመጣች አንድ ማህበር ቁጭ ብሎ መግለጫውን እንዳዘጋጀው እናውቃለን። ዶክመንቱ አለን። የመሳሰሉት ነገሮች የመፈራረጅ የሚመስል ነገር አይተናል። አንዳንዶቹ ነገሮች በጣም እዚህ እንደው እኛ ባንደግማቸው ይሻላል። ምክንያቱም ህዝብ ለህዝብ ለማጋጨት እና ሌሎች ነገሮችን ለማድረግ ብዙ ነገሮች ተሞክረዋል። እንዴት ወደ መቅደስ ትገባላችሁ ኦሮሞ ሆናችሁ፣ እንዴት በቤተ መቅደስ የኦሮምኛ ቋንቋ ይነሳል፣ የመሳሰሉት ነገሮች ተብለናል፣ እንደዚህ ተብለናል፣ ተዘልፈናል፣ የመሳሰሉት ነገሮች ይባላል፣ የሚነሱ ነገሮች አሉ። እነሱ እንደው የሉም ብለን አንውሰደው። እነዚህን አባቶች እንመን ቢባል እንኳን መዋቅር ነው ወይ የሚመልሰው? ስለዚህ እንዲህ ካለ የኦሮሚያ ሲኖዶስ ስለዚህ ለራሴ የኦሮሚያ ቤተ ክህነት አቋቁሜ አንተ ትወጣና እኔ እመራዋለሁ በኦሮምኛ ነው የሚሆነው ወይስ እንደዚህ ያለ ሰው በየትኛውም ተቋም
እሱስ በራሱ የቤተክርስቲያኒቷን ጥያቄ የምዕመናኑን ጥያቄ ይመልሳሉ? የምዕመኑ ጥያቄ የብሔር ጥያቄ ነው ወይ የዘር ጥያቄ ነው ወይ?
እሱ ነው። በየትኛውም ተቋም ውስጥ እኔ እስከማውቀው ድረስ እስከተማርኩት ድረስ ቤተክርስቲያን በየትኛውም ቋንቋ የመስበክ ኃላፊነት ግዴታ አለባት። በየትኛውም ቋንቋ በዛ በየትኛውም ቋንቋ የመስበክ ግዴታ የማስተማር ግዴታ ውስጥ ግን ቤተክርስቲያን የራሷ አገልግሎት የምትሰጣቸው ደግሞ ነገሮች አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነም ያልሆነም እንደሚያውቀው መጋረጃ ይዘጋል፣ መጋረጃ ይከፈታል። ካህናት አባቶች ብቻ የሚገቡበት ቦታ አለ፣ ምዕመናኑ የሚገቡበት ቦታ አለ፣ የሴቶች መቆሚያ አለ፣ የወንዶች መቆሚያ አለ። እነዚህ ሁሉ ነገሮች ስርዓቶች ናቸው፣ በቀኖና የተደነገጉ ያልተሻሻሉ። በእነዚህ በቀኖና ሲደነገጉ ለምን መጋረጃ ይዘጋል? ለምን ይከፈታል? የትኛውን ነው ህዝቡ ማየት ያለበት ማወቅ ያለበት? የቱ ነው መተርጎም ያለበት? የቱ ነው በግልጽ መነጋገር ያለበት? የሚባሉ ነገሮችን በግልጽ ማወቅ አለባቸው። ካህናት ናቸው እነዚህ ሰዎች። እንደነዚህ አይነት ቀኖና ባለባት ሂደት ውስጥ መጠንቀቅ የሚባል ነገር መኖር አለበት ብዬ አምናለሁ። አንዳንዶቹ ነገሮች እንትን አይደሉም፣ እውነታ ያልሆኑ ነገሮች መሆናቸው ይታወቃል። ለምሳሌ የመልካም አስተዳደር ችግር አለባት ቤተክርስቲያን የሚል ነገር ተነስቷል። በግልጽ እንነጋገር። ቀሲስ በላይ እኮ የቤተ ክህነቱ ዋና ስራ አስኪያጅ ነበሩ። ከዛ በኋላ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ነበሩ። የቤተ ክህነት ሕግ አገልግሎት ኃላፊ ነበሩ። የሕግ አገልግሎት ኃላፊ ነበሩ። ካህናቱ በሕግ በፍትህ እጦት ከዚህ ከስራ በሙስና እየተባረሩ ሜዳ ሲወድቁ የመጨረሻ ወሳኝ ሰው እሳቸው ነበሩ። ባለፈው አንስተነዋል። የእሳቸው ባለቤት ቀጨኔ መድኃኔዓለም ነው የሚሰሩት። ባለቤታቸውን ቤተክርስቲያን ያስቀጠሩ ሰው ናቸው። ሌሎች ዘመድ አዝማዱን እንቶ በእንደዚህ አይነት የመልካም አስተዳደር ችግር ብዙ ጊዜ ሲነሳባቸው የነበሩ ሰው እሳቸው ከስልጣን ከተነሱ በኋላ ነው ወይ መልካም አስተዳደር የለም ቤተክርስቲያን ላይ ብለው ሊመጡ የሚችሉት? በመንግስት ኃላፊነት ላይ ቁጭ ብዬ ከቤተክርስቲያን ግን ሊያባረኝ የሚችል ሰው የለም የሚል ነገር እንደው ደብረ ሊባኖስ ነው ያደግኩት እኔም ካህን ነኝ የመሳሰሉት ነገሮች ሲያነሱ ነበረ። ባለፈውም እዚህ ስንነጋገር በየትኛውም የትምህርት ተቋም ውስጥ አላለፉም ስንል ስለሳቸው በመነጋገር ሂደት ውስጥ ያወቅነውን የጠየቅነውን ነገር ነው ያነሳነው። ዛሬም ያረጋገጡልን እሱን ይመስለኛል። እንዲያው በግልጽ ለመነጋገር የአቡነ ተክሌን ገድል እያነበብኩ ነው ያደግኩት እና አቡነ ተክሌ ነው ያሳደጉኝ አሉ። አቡነ ተክሌ የሚባሉ አባት የት እንዳሉ ወይም የቁልምጫ ስም እንደሆነ ግልጽ አይደለም። ሌላ በጣም በጣም አደገኛና ሰዎቹ ሊናገሩት ፈልገው ያነሷት ነገር በኋላም በደንብ ሊብራራ ይችላል። አዲስ አበባ የኦሮሚያ ነው።
እሱ ላይ በደንብ እንመለሳለን። እንደ አንድ ጥያቄ ስለያዝኩት ነው። እሱኛውን ትንሽ እናዘግየው። ስለ አዲስ አበባ ጉዳይ በደንብ የምናወራ ነው የሚሆነው። አድማጮቻችን አሁንም አብራችሁን ሁኑ። በተለይ በስፋት የምናነሳው ጉዳይ እሱም ይሆናል። ከአዲስ አበባ ጋር ተያይዞ የሃይማኖቱን ጉዳይ በጣም ፖለቲካዊ ይዘት እንዳለውም በሚያሳብቅ መልኩ የተነሱ ሀሳቦች አሉ። እነሱን ወደፊት የምናቀርብ ነው የሚሆነው። ግን አጠር አድርገን ብንጠቀልለው ቆንጆ ነው።
ላጠቃለውና በዚህ ደረጃ ነው እንትኑ የተሰጠው መግለጫው የተሰጠው። የመጨረሻና በጣም በጣም አስደንጋጭ የሚሆነው በኋላ ሌሎቻችንን በደንብ ልንሄድበት የምንችለው ነገር በቅርቡ የክልልነት ጥያቄ፣ የዞንነት ጥያቄ የመሳሰሉ ጥያቄዎች በተነሱ ሰዓት ጀሌዎች እና ህገ መንግስቱን መቀበል አንፈልግም፣ በጉልበታችን ህግ እናስከብራለን የሚሉ ሰዎች ባነሱት ጥያቄ በተናገሯት tone ልክ አንዱ መነኩሴ የተናገሩት በአንድ ወር ጊዜ ውስጥ ሲኖዶሱ ምላሽ ካልሰጠን ቀን ወስነን ይፋ አድርገን ቤተ ክህነት እንዳቋቋምን እናውጃለን የሚል ነገር ነው ያነሱት። ሲዳማ ላይ ይሄ ተብሎ ምን እንደተፈጠረ በቅርቡ አይተናል። ሌሎች አካባቢዎች ላይ ይሄ ተብሎ ምን እንደተፈጠረ በቅርቡ አይተናል። ቤተ ክርስቲያን ውስጥ እጅ ጥምዘዛ እየገባ ነው። ይሄ እጅ ጥምዘዛ ደግሞ ከጀርባው በብሔር ተሸጉጦ ነው የሚመጣው።
ብሔር ብቻ አይደለም፣ የፓርቲዎችም እጅ የለበትም ወይስ? እስቲ ወደ በኋላ በደንብ በስፋት እናነሳዋለን።
ላጠቃልና ሌላ አንድ የተነሳላቸው ጥያቄና እነሱ ደጋግሞ ደጋግሞ ያነሱት ነገር ከቤተክርስቲያን ላይ ሜንጫ አንስተናል ከሚሉ ሰዎች ጋር በተደጋጋሚ ትታያላችሁ እና እንዴት ነው ለቤተክርስቲያን መቆርቆር ትችላላችሁ የምትባሉት ሲባል እነዚህ ሰዎች አልረገሙንም፣ አልጠሉንም፣ እንዲያውም እርቅ ለመፍጠር ከነሱ ጋር ስንንቀሳቀስ ነበረ። የተወሰኑ አካባቢዎች ላይ የሌለ ታሪክ ተፈጥሮ ማያውቅ ታሪክ እዚህ ቦታ ላይ ሙስሊም ተጎድቷል፣ እዚህ ቦታ ላይ ክርስቲያን ተጎድቷል፣ እዚህ ቦታ ላይ እነከሌ ታርደዋል እና በዚህ ምክንያት ቂም እንዳይዙብን ብለን ኦርቶዶክሶች ላይ እሱን ለማስታረቅ ከነዚህ ሰዎች ጋር ስንንቀሳቀስ ነበር። ነገር ግን ቤተክርስቲያኗን ያከብራሉ፣ ቤተክርስቲያኗን ይወዳሉ የመሳሰሉት ነገሮች ነው ያነሱት እና በግልጽ በአደባባይ በሚዲያ የተነገረ ነገርን ክደው ከጀርባው ብዙ ነገር እንዳለ ያሳያል። ከጀርባው የመንግስት እጅ፣ ከጀርባው የፓርቲዎች እጅ፣ ከጀርባው የሌላ ደግሞ አስተሳሰብ እጅ እንዳለ በደንብ የሚታይ ነው የሚሆነው እና የመግለጫው ይዘት ይሄን ይመስላል። ይቅርታ ስላስረዘምኩ።
መልካም፣ በጣም አድርጌ አመሰግናለሁኝ። ወደ ሌሎቹ ርዕሰ ጉዳዮች ከመሄዳችን በፊት እንደው መተንተን ያሉባቸው ነገሮችን እንጨርሳቸው። በ24 በዚህኛው አሁን ባለንበት የነሐሴ ወር ካልተሳሳትኩኝ በነሐሴ ወር 24 2011 ዓመተ ምህረት ቋሚ ሲኖዶሱ የሰጠው መግለጫን ተከትሎ መንግስት ህገወጥ የሆነውን መግለጫ እንዲያስቆም ጥሪ ቀርቦለት ነበረ። ሁላችንም ይሄን በቦታው እኔም አንተም ነበርን፣ ይሄን ተከታትለናል። ይህ ጥሪ በቀረበለት ሁኔታ መግለጫው ደግሞ ዛሬ ተሰጥቶ ነው ያለውና ምንድን ነው የሚያሳየው? ማለት እዚህ ውስጥ መንግስት የቀረበለትን ጥሪ ወይም ጉልበቱ እሱ ጋር ነው ያለው፣ ሀይ በልልኝ ተብሏል። So እናንተ ሃይማኖት ውስጥ ይሄ መንግስት በሃይማኖት ጣልቃ አይገባም የሚለውን principle ተከትሎ ነው ለጠብ እየጋበዘን ያለው። መንግስት ጣልቃ የሚገባው ለራሱ ፖለቲካ የተመቸው ቦታ ላይ ብቻ ነው። ምንድን ነው እስቲ ይህን ነገር ብናየው።
አመሰግናለሁ ሳምሶን። እንግዲህ አንተ እንዳነሳኸው በ24 ዓርብ ዕለት የተካሄደው መግለጫ ላይ እንደው ያ መግለጫ መነሻ ሊሆነን ይችላል እንጂ ያ መግለጫ ባይሰጥም መንግስት እንግዲህ መጀመሪያ ስራው በህዝብ መካከል ግጭት እንዳይፈጠር፣ በተቋማት መካከል፣ በሃይማኖት፣ በየትኛውም ጉዳይ ላይ ግጭት እንዳይፈጠር፣ ህዝብን ለአመፅ ለሌሎች ነገሮች የሚያነሳሱ ነገሮች እንዳይከሰቱ መጀመሪያ መከላከል ነው። ከተከሰተም በኋላ መቆጣጠርና አስፈላጊውን እርምጃ መውሰድ ይሄ የመንግስት ኃላፊነት ነው። እንግዲህ እኔ አሁን በጣም ማዝነው የተለመደውን ይሄ መንግስት አልሰማም ነበር የሚባሉ ነገሮችን ነው expect የማደርገው ከዚህ በኋላ። እንኳን አይደለም እንደ ቤተክርስቲያን እንደ ተቋም የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ ተቋም መግለጫ ሰጥቷል። ከፊት ለፊቴ የሚሰጥ መግለጫ አለ። ይሄ መግለጫ ደግሞ ከኛ እውቅና ውጪ ነው። መንግስት እንዲያስታግስልን እንፈልጋለን። Even መግለጫውን እንዲያስቆምልን እውቅና አልሰጠንም ብሎ ጥሪ አቅርቧል። ይሄ ጥሪ ሲቀርብ normally ይሄ ማለት አንድ ተቋም ይሄን አቀረበና immediately መንግስት እርምጃ ይውሰድ ወይም ደግሞ እነዚህን ይከልክል ማለት አይደለም። ግን interference ኡን አላየነውም። የመንግስትን የቱ ጋ ነው ጣልቃ ጉዳዩ ላይ ገብቶ ጥሪ ቀረበለት አይደለም? ጉዳዩን አይቶ አስታራቂ ነኝ የሚል መንግስት ነው አይደለም እንዴ? ከውጭ ሀገር ሲኖዶስ አምጥቶ እስከ ማስታረቅ የደረሰ መንግስት ነው። So ይሄ በማስታረቅና ሰላምን በማስጠበቅ በኩል ከሃይማኖት ጣልቃ ገብነት መፍረድ አይችልም። የኦሮሞ ያ ይሄኛው ነው ትክክል፣ ያኛው ነው ትክክል፣ ይሄኛው እንደዚህ ማድረግ አይችልም። ግን በህዝብ መካከል ግጭትን የሚፈጥር ጉዳይ እስከሆን ድረስ ቢያንስ pend አድርጎ ጉዳዩን ማየት ነበረበት። ምንም የተፈጠረና ከመንግስት በኩል ምንም የሰማነው ኮሽታ የለም። ምንም አገሪቱ ላይ as if nothing ምንም ነገር እንዳልተፈጠረ እነዚህ ሰዎች በፈለጉት ቀን ባሉት ቦታ ባሉት ሰዓት መግለጫቸውን ለሚፈልጉት ሚዲያ መግለጫቸውን ሰጥተዋል። መግለጫውን ሲሰጡ ጥበቃ ይደረግላቸዋል። ፖሊሶች ነበሩ በአካባቢው፣ በስነ ስርዓቱ ጥበቃ እየተደረገላቸው ነበር።
ስለዚህ ይሄን ነገር መንግስት መቼም ለምሳሌ ቤተክርስቲያን ውስጥ አንድ ሌባ ቢገኝ አይ እኔ በሃይማኖት ጉዳይ ጣልቃ አልገባም ብሎ መቼም ፖሊስ ከህግ ውጪ ሊያደርገው አይችልም። ስለዚህ እነዚህ ሰዎችም አላቃቸውም፣ በስሜ ሊነግዱ ነው፣ በስሜ ሌላ ጉዳይ ሊያመጡብኝ ነው፣ መግለጫው ይታገድልኝ እያለ ያለን አካል ህጋዊ አካል ህጋዊ ተቋም እስከሆነ ድረስ ይሄንን ነገር መንግስት መከላከል ነበረበት። በቸልታ አልፎታል። ነገ ችግሮች ተፈጥረው መንግስት ተጠያቂ ሲደረግ የተለመደውን አልሰማንም ነበረ። ይሄ በመለማመጥና በማባበል የሚሆን ነገር አይደለም። እንደ ተቋም ስርዓት ይዞ ሊሄድ የሚገባው ነው። ሌላው ከዚህ ጋር ተያይዞ የሚነሳው ነገር እንደው መግለጫውን አይታችሁት ከሆነ overall የነበረው ጥያቄ የግለሰብ ነገር እስከሚመስለኝ ድረስ በጣም shock አድርጌያለሁኝ። እንደዚህ ብለውን ነበረ፣ እንደዚህ አላስወጣም። እነዚህን ሰዎች ታዲያ የከፋው ሰው በሙሉ እየተነሳ የራሱን ተቋም እያቋቋመ ነው እንዲህ መፍታት የሚቻለው? Of course ሊባሉ ይችላሉ። እኔ ይሄ happen አላደረገም አልልም። ምን አይነት ሀገር ውስጥ እንደምንኖር እናውቃለን። ሰው በብሔሩ ምክንያት የሚሞትበት፣ በቋንቋው ምክንያት የሚገደልበት፣ ብዙ ነገር የሚደርስበት አገር ውስጥ እየኖርኩኝ ኧረ በፍጹም ይሄ ነገር happen ሊያደርግ አይችልም አልልም። ሊሆን ይችላል። ስለዚህ ይሄ ስለተደረገ የቤተ ክህነት ማቋቋም ነው መፍትሄው ማለት ነው። ከመዋቅር ውጭ ሆኖ ይሄ በመዋቅር ሊመለስ አይችልም ወይ? ቅድም ብርሃኑ እንዳልከው ነው። እያንዳንዳቸው ከስር ጀምሮ ከሰበካ ጉባኤ ከሚባለው ከወረዳ አውራጃ እያለ የራሱ hierarchy አለ። በእነዚህ hierarchy ዎች ውስጥ የመልካም አስተዳደር ጥያቄ almost የሚመስለው ጥያቄው የመልካም አስተዳደር ጥያቄ ነው። በቋንቋቸው አትገቡምና አትቀድሱም ተብለናል ሊባል ይችላል። መፍትሄው ግን ምንድን ነው? ለመፍትሄው ምን ያህል ታግለዋል? በተቋሙ አመራር ውስጥ ነበሩ። በኦርቶዶክስ ሃይማኖት ተቋም የስልጣን መዋቅር ውስጥ የነበሩ ሰዎች ናቸው። ያን ጊዜ የት ነበሩ? እዛ ሆነው ውስጥ struggle አያደርጉም ወይ ይሄን ነገር ለማሻሻል እንደ አባት? ሌላው ከዚህ ጋር ያየሁት ነገር በአዲስ አበባ ጉዳይ ላይ የተነሳው ነገር ነው። ሰፋ ያለ ራሱን የቻለ አጀንዳ እንደሆነ
ትልቅ አጀንዳ ነው። በእርግጥማ
በጣም የከነከነችኝ ነገር አዲስ አበባ የኦሮሚያ ዋና ከተማ ናት። አሰምርበታለሁ፣ እደግመዋለሁ።
የኦሮሚያ ናት እየተባለ
አዲስ አበባ የኦሮሚያ ናት። የኦሮሚያ እስከሆነች ድረስ አዲስ አበባ ላይ በኦሮምኛ መቀደስ አለበት። I don't mind፣ እኔ ደስ ይለኛል በየትኛውም ቋንቋ የትኛውም ሰው ቢገለገል። ግን ነገ አዲስ አበባ የሁሉም ናት አይደል እንዴ? አዲስ አበባ የሁሉም ናት። ስለዚህ ከዚህ በኋላ አዲስ አበባ ውስጥ ምናልባት በ80 ብሔረሰብ ቋንቋ ሲቀደስ ልንሰማ እንችል ይሆናል ማለት ነው። በ80 ቀን አንድ ቀን የአንዱ ቋንቋ ይደርሷል። ቤተ ክርስቲያንስ የራሷ ሕግና መተዳደሪያ የላትም ወይ? እውነት የቤተ ክርስቲያንስ ቋንቋ የለም ወይ? ይሄ ራሱ እኮ ጥያቄ ያነሳል። እኔ ስለ አማርኛ፣ ስለ እንግሊዝኛ፣ ስለ ኦሮምኛ አይደለም የማወራው። ቤተ ክርስቲያን የራሷ የላትም ወይ? የእምነት መሰረት የላትም ወይ? ስለዚህ ይሄንን ከራሱ ከወጡ አባቶች በተለይ ደግሞ እነዚህ አሁን ጥያቄውን የሚያነሱ ሰዎች ራሱ ተአማኒነት እንድታጣበት ያደርግሃል። ሌላው ከዚህ ጋር አያይዤ የማነሳው ነገር ጥያቄው የመልካም አስተዳደር ጥያቄ፣ ጥያቄው የራስ የግል በደልን ወደዚህ በማምጣት ለመሸፋፈን የሚደረግ ነገር መሆኑን የምታውቀው CV ያቸውን ዞር አድርገህ ስታየው በእውነት ቤተክርስቲያን ውስጥ እንደዚህ አይነት ሰዎች መኖራቸው ራሱ እንኳን አይደለም የራሳቸውን ቤተክርስቲያን ሊያቋቁሙ መፈለግ አይደለም መኖራቸው ራሱ ያማል። አንድ በመንግስት መዋቅር ውስጥ ሆኖ ትላንትና በህዝብ ቁስል ላይ የ97ቱ ባለፈው አንስተናል። በቃ ለእኛ ለእኔ ይሄ ተአማኒነት የለውም። እንዲህ አይነት ሰው እንኳን አይደለም እንደዚህ ጀርባው ሲጠና ብዙ አጀንዳዎችን ይዞ የሚመጣ ሰው ይቅርና ከቤተ ክርስቲያን ጋር የተያያዘ ነገር በሙሉ በጣም sensitive ነው። እነዚህ ሰዎች የተያያዙት ነገር የግል ጉዳዮችን፣ የግል አላማዎችን ወይም ደግሞ የተወሰኑ ቡድኖችን አላማ ወደ ቤተ ክርስቲያን አምጥቶ controversy መፍጠር እንደገና ግጭቶችን ወደፊት ማምጣት ነው የሚታየኝ።
መልካም። በተለይ ከዚህ ከመከፋፈል ጋር ተገናኝቶ አሁን የመጣው አካሄዱ ካልተሳሳትኩኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ውስጥ የህንድ ቤተክርስቲያን ትልቅ ምሳሌ ትመስለኛለች። ለሁለት የተከፈለችበት አጋጣሚ አለ በተሐድሶች የተነሳና ይሄም ነገር ኢትዮጵያ ውስጥ happen አድርጎ የነበረበት ጊዜ እንደነበር የቅርብ ጊዜ ታሪክ ነው፣ ብዙዎች የሚያስታውሱት ይመስለኛል። ብዙ ቦታ ላይ ብዙ ነገር ተፈጥሮ ከዛ በኋላ ቤተክርስቲያኒቷ የራሷን አቋም ወስዳ እስከ ማውገዝ ደረጃ ድረስ ደርሳ እንዲገለሉ ያደረገችበት አጋጣሚ ነበረ። በትዕግስት ደግሞ እስከ ጥግ የሄደችበትም ሁኔታ አይተን ታዝበን አልፈናልና በተመሳሳይ መንገድ እየሄዱ አይደሉም ወይ እነዚህ ሰዎች? እነዛኞቹ ከሃይማኖት ጋር የተገናኙ ጉዳዮች ስለነበሩ መንግስት ምናልባት ውስጥ በሚደረግ ረብሻ ላይ ጣልቃ ሊገባ ስለሚችል ያን ነገር አድርጎ ሊሆን ይችላል።
አሁን ላይ ግን በይፋ እነዚህ ነገሮች መደረጋቸው፣ መግለጫው ሲሰጥ የኦሮሚያ ክልል መንግስት የት ነው ያለው? ምክንያቱም በራሱ ተቋም ውስጥ ነው የተሰጠው። የኔ territory ነው፣ የኔ ንብረት ነው በሚለው የኦሮሚያ ክልል ባህል ማዕከል ውስጥ ነው ካልተሳሳትኩኝ መግለጫ የተሰጠው። እርግጠኛም ሆኖ መናገር የሚቻል ይመስለኛል የቢሮ structure በራሱ ወደዛ ስለሚወስድ። ከዛ ባለፈ ግን እነዚህ ሰዎች ቢሮም አቋቁመው ከሆነ እዚህ ጥግ ደርሰዋል ማለት ነው። Already ነገሩን ወደ ሌላ ደረጃ ሊያድግ ጫፍ ላይ ነው ያለው ማለት ነው። ስለዚህ በዚህ ደረጃ ምንድን ነው ከዚህ በኋላ መሆን ያለበት? የአዲስ አበባ ጉዳይ ላይ እንመለሳለን፣ ሰፋ አድርገን እንድናየው ስለፈለኩ።
ምናልባት አንዳንድ ነገሮችን ግልጽ ማድረግ ይገባል። የመልካም አስተዳደር ችግር አለ የመሳሰሉት ነገሮች እያሉ ቅድምም ነካክቸዋል። እነዚህ ሰዎች ናቸው የቤተ ክርስቲያን የመልካም አስተዳደር ችግር የነበሩት። በተለይም አሁን የኦሮሚያ እንባ ጠባቂ ተቋም ኃላፊ የሆኑት ሰው፣ እሳቸው የፓርላማ አባል ሆነው የቤተ ክርስቲያን ደሞዝ ይበሉ ነበር። ስራ አስኪያጅ ሆነው ስራ ተበደለ ሲባል ከፓርላማ አፈ ጉባኤ እንዳትነኩት ተብሎ ተደውሎላቸው የቅዱስ ጳውሎስ ኮሌጅ ዲን ሆነው ቁጭ ብለው ደሞዝ ሲበሉ የነበረው። ባለን መረጃ ግልጽ ማድረግ ይቻላል። በኋላ የአክሱም ሐውልት ወደ ኢትዮጵያ በተመለሰበት ጊዜ አክሱም ላይ የወቅቱ አፈጉባኤ የነበሩት ሰው ፓትርያርኩን ይሄን ሰው ወደ ነበረበት ቦታ መልሱት ብለው አማልደዋቸው ተመልሰው እንደገና ወደ ነባር ስልጣናቸው መጥተዋል። የአዲስ አበባ ሀገረ ስብከት ኃላፊ ሆኜ ደብዳቤ እየጻፍኩ ሌሎች ያግዱብኛል ነው ሲሉ የነበረው። ቅድም እኔ ደብዳቤ እጽፋለሁ፣ ደብዳቤ እንዳይወጣ ይደረጋል። ማን ነው እየመራት ያለው? እኔ እኮ ዛሬ በተደጋጋሚ ሲያነሱት የነበረው እንደ ኦሮሞ በመሆናችን ተገፋን ከሆነ የተባለው የቤተ ክርስቲያኒቷ መነኮስ ያልሆነ ሰው፣ ያልመነኮሰ ሰው የሚይዘውን የመጨረሻ ስልጣን ይዘው የነበሩ ሰው ናቸው። በካህንነት ደረጃ የመጨረሻው ስልጣን የእሳቸው ነበር። በኋላ ሲናገሩ የነበሩትም አባት አንድ ሰው ተናገረኝ፣ እኔ ቆሞስ ነኝ እሱ ቄስ ነው እና ሊናገረኝ አይገባም ነበር ሲሉ የነበሩት ትልቅ ማዕረግ የያዙ ሰው ናቸው። ቆሞስ ሆነዋል። ኦሮሞ ነህና ቆሞስ አትሆንም አልተባሉ። በዚህ ደረጃ በቤተ ክርስቲያን ኃላፊነቱ ሲሰሩ የነበሩ ሰዎች ናቸው። በኦሮምኛ ቋንቋ መገልገሉ በቂ አይደለም። ሁሉም ሰው ይስማማል በዚህ ጉዳይ ላይ። ግልጽ እኮ ነው። ሐመር ላይ፣ ቤኒሻንጉል ላይ ሰዎች ኦርቶዶክስ እየሆኑ ሲጠመቁ በቋንቋቸው መዘመር አለባቸው። በቋንቋቸው ሲዘምሩ ደግሞ እንደው ያሬዳዊውን የግድ ዛሬ ካላመጡት ሳይባል እነሱ በለመዱት እየሆነ እየተጠጋ እየተጠጋ ወደ ቤተክርስቲያን መምጣት አለበት እንጂ ያሬዳዊውን ዜማ ወስደን ጭነን በግዕዝ ዘምሩ በዚህ ዘምሩ ልንላቸው አይገባም ነው አይደል እንደ የሚባለው። ካለባበስ ከምናምን አንጻር እኮ ባህላቸውን እየተዉ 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 ነው። ባህል ስል ይሄ በቤተ ክርስቲያን ውስጥ በሚደረገው የትኛውም ሰው ባህል አለው።
የቤተ ክርስቲያኑን ባህል
እኛ እንደዚህ ሸሚዝ ለብሰን እናወራለን። እዚህ
ተቋምም እንደ ተቋም የራሱ ባህል፣ የእስልምና እምነት ተከታዮች የራሳቸው የሆነ dressing code አላቸው የሚለብሱት። ስለዚህ ከዛው ከሱ ውጡ አትላቸው።
በዛ ደረጃ ነው እዚህ ቁጭ ብለናል። ሸሚዝ ለብሰን እየተነጋገርን ነው። በቤተ ክርስቲያን ጉባኤ ላይ እንዲህ ለብሰን ልንነጋገር አንችልም።
በትክክል።
ወደ ቅዳሴ ስንሄድ እንዲህ ለብሰን ልንሄድ አንችልም። የተለያዩ ቤተ እምነቶች የሚያራምዱት የራሳቸው የሆነ እንትን አላቸው እና በጣም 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 አስደንጋጭ ቤተክርስቲያን ውስጥ ነፍስ ግድያ አለ ነው ያሉት ቅድም በመግለጫው። ቤተክርስቲያን ውስጥ ሙስና አለ፣ ነፍስ ግድያ አለ አሉ። ማን ነው ነፍሰ ገዳይ? የመንግስት ባለስልጣን እኮ ናቸው። ለምንድን ነው ይህንን አቅርበው ነፍሰ ገዳይ የሆነው ሰው የማይጋለጠው? ቤተክርስቲያንን ነፍሰ ገዳይ ናት ብሎ በመግለጫ መናገር ስለምን ይገባል? ሌላ ሊነሳ የሚገባው ነገር ትክክልም ስላልሆነ ሊታረም ስለሚገባው የኢሳት ጋዜጠኛ ባነሳው ጥያቄ ላይ መሰረታዊ ስህተት አለው። ይሄ ጥያቄ የተነሳው ከ90ዎቹ ጀምሮ ነው ብሎ ነው ጥያቄውን የጀመረው። አልተነሳም፣ ውሸት ነው። በቋንቋ መገልገል በየትኛውም አካባቢ ላይ የትኛውም ቦታ፣ በነገራችን ላይ ቤተክርስቲያን አገልጋዮች በአብነት ትምህርት ቤት ውስጥ ነው የሚያልፉት። የአብነት ትምህርት ስትማር ደግሞ አንዱን ትምህርት ለመማር ትግራይ፣ አንዱን ትምህርት ለመማር ጎጃም፣ አንዱን ትምህርት ለመማር ጎንደር አዎ፣ በተለያዩ ቦታዎች ላይ ይሄ ነው ደግሞ የሚያሳየው።
ውስጥም ትሄዳለህ እኮ።
የኢትዮጵያን ታሪክ ስንመለከት ክርስትና እንኳን እንዴት ተስፋፋ ብለን ስንመለከት የተለያዩ ነገስታትን ዜና መዋዕል ብንመለከት ምዕራብ ሸዋ እና ሌሎች አካባቢዎች ላይ የቡልጋ አካባቢ ሰዎች የነበሩት እና አቡነ ተክለ ሃይማኖት የሰበኩበት አካባቢ፣ ወላይታን ብትወስድ አርሲ፣ ፈጠጋር፣ ደዋሮ ምናምን የሚባሉት በቀድሞ ስማቸው የተሰበኩበት ከየትም ቦታ ተወው፣ ሌላው ግብፃውያን መጥተው ያገለግሏት ነው። ሶሪያውያን መጥተው ደብረ ሊባኖስ ዛሬ የማን ነው የማን ነው አካባቢው የሚለውን እንቶ ንርሳውና ደብረ ሊባኖስ ላይ ሶሪያዊ የደብረ ሊባኖስ አለቃ ሆኖ ያውቃል። ጨገይን ባቆም የሚባል ሰው። ዘር፣ ቀለም፣ ቋንቋ አይደለማ የቤተ ክርስቲያን መለኪያ፣ የየትኛውም እምነት መለኪያ። ትልልቅ በሳውዲ ውስጥ የሚከበሩ ትልልቅ ኢትዮጵያውያን ኡላማዎች፣ ሼኮች አሉ። ዘር ቋንቋ መለኪያ ሆኗቸው አይደለም እንደዛ የሚከበሩ።
ሃይማኖት በዘርና በቀለም መነሻው ራሱ እሱ ነው።
በዛ ነው እና አንዳንድ ነገሮችን ወደ መንግስት ማስገባት ይፈለጋል። የመንግስትን አጀንዳ ይዞ በዚህ ሸጉጦ ይዞ መጥቶ፣ በነገራችን ላይ እንደዚህ አይነት ነገሮች እኔ አሁን ስለ ኦርቶዶክስ አይደለም እየተነጋገርን ያለ ነው፣ ስለ ሀገር ነው እየተነጋገርን ያለ ነው። 6 ጊዜ የባላደራ ስብሰባን የከለከለ መንግስት፣ 6 ጊዜ እየከፈሉ ሲከፍሉ ዝም እያሏቸው፣ ደረሰኝ እስከሚቆረጥላቸው ገንዘባቸውን እንዲከሱ ዝም እያሏቸው የዕለት ዕለት መጥተው ማድረግ አትችሉም የሚሉ አካላት ቢሮአቸው ማድረግ ሊያደርጉ የነበረውን ስብሰባ ሌሎች መጥተው ሲበጠብጧቸውና እንትኑ ሲቋረጥ፣ መግለጫው ሲቋረጥ ምንም ያላደረጉ አካላት ቤተክርስቲያን በፍትሐብሔር ህግ ህጋዊ ሰውነት እንደ አንድ ተቋም ትቆጠራለች ተብሎ የተጻፈላት ቤተክርስቲያን ትልቁ የስልጣን አካሏ ሲኖዶሱ፣ በነገራችን ላይ እነሱ እንደሚሉት መነኮሳቱ ብቻ አይደለም መግለጫ የሰጡት። ከመነኮሳቱም በኋላ ብፁዕ አቡነ ዮሴፍ መግለጫ ሰጥተዋል። የብፁዕ አቡነ ዮሴፍ መግለጫ በተለያዩ ሚዲያዎች ላይ ታይቷል። የሲኖዶሱ ጸሐፊ ናቸው። የሲኖዶሱ ዋና ጸሐፊ የሲኖዶሱ አፈ ጉባኤ ጭምር ነው። እየተናገረ ያለው የሲኖዶሱን ቃል ነው። በዚህ ደረጃ በተነገረበት ሁኔታ መንግስት ጥበቃ አላደርግም ማለት ምን ማለት ነው? ወይም ማስቆም አልቻልኩም ማለት በግልጽ እኮ መንግስት በሃይማኖት አይገባም፣ ስለዚህ አይመለከተውም ብለዋል ቀሲስ በላይ ለሚዲያ በሰጡት። ሲኖዶሱ ነው ህገወጥ፣ እኛ ላይ መግለጫ የሰጠው ነው ህገወጥ ብለው እኮ ብለዋል። በዚህ ደረጃ ወዴት እየሄድን ነው ከተባለ አሁን ነገ የትግራይ ሲኖዶ፣ የትግራይ ቤተ ክህነት፣ የቤኒሻንጉል ቤተ ክህነት፣ የአማራ ቤተ ክህነት የመሳሰሉት ነገሮች እየተባለ አሃት አብያተ ክርስቲያኖች የሚባሉት 5 ነበሩ። ኤርትራ ከተገነጠለች በኋላ ወደ 6 መጡ። ነገ እህት ቤተክርስቲያኖች ልንሆን ነው። ይሄ ነገር በመሰረቱ መታወቅ ያለበት አንድ መታወቅ ያለበት ነገር አንድ ክልል አቻ ነኝ ካሁን በኋላ ከፌዴራል መንግስቱ ጋርና ከፌዴሬሽኑ ወጥቻለሁ ብሎ እንዳወጀ ነው የሚቆጠረው። ይሄ ጉዳይ የኦሮሚያ ቤተ ክህነት ኖሮ ምንድን ነው የምታደርገው? የኦሮሚያ ቤተ ክህነት ቢኖር በጀቱ የማን ነው? ከየት ነው የሚመጣው በጀቱ? ከሲኖዶስ ነው የሚጸድቅለት? ከዛ ከሲኖዶስ ከሆነ የሚጸድቅለት አሁን ከሲኖዶስ በሚጸድቀው በጀት፣ አሁን በሚሰራው ስራ፣ አሁን በሚመደቡለት ሊቃነ ጳጳሳት ይሄንን በኦሮምኛ ማስተማሩን እና ሌሎች ሌሎች ነገሮችን ማድረጉ ምንድን ነው የከለከለው ነገር ነው? እና
ጥያቄ እስካላቸው በትክክለኛው መንገድ ጥያቄያቸውን ወደፊት ማምጣት አይችሉም።
ወደዛ ደረጃ የመሄድ ፍላጎት የላቸውም በግልጽ ለመናገር። እና እንደነዚህ አይነት ነገሮችን ነው ያነሱት። ወዴት እየሄድን ነው ከተባለ በጣም አስጊ ወደሆነ ደረጃ እየሄድን ነው። አንድ ወር አስቀምጠዋል። አንድ ወር ቀጠሮ ማስቀመጥ በመሰረቱ በዚህ ጉዳይ ላይ ሲኖዶስ ምን ይላል የሚለውን ወደፊት የምናየው ሆኖ አንድ ወር ቀጠሮ ተቀምጧል። ምዕመናኑ ዛሬ ይህን መግለጫ አይደረግም ብሎ ወጥቶ ሌላ ችግር ተፈጥሮ ቢሆንስ ነበር ምንድን ነበር የሚሆነው? ነገ ምን ሊፈጠር እንደሚችል አናውቅም። እንዲያውም ወደ ፖለቲካ እንትንም እየሄደ ነው። በኋላ የምታነሳው ነው የሚሆነው። ስለዚህ በጣም አስጊ ወደሆነ ነገር እየሄድን ነው። ቤተክርስቲያን ለመጀመሪያ ጊዜ ማለት ይችላሉ፣ ለመጀመሪያ ጊዜ የእምነት ክደት የመሳሰሉት ነገሮች ጉዳዮች ተነስተው በተለያየ ጊዜ በሲኖዶስ ታይተው ተመርምረው የሚወገዘው ተወግዟል። ይቅርታ የሚደረግለት እያመነ ይቅርታ ተደርጎለታል። በቀኖና የሚታለፈው በቀኖና ታልፏል። ዛሬ የተነሳው ግን የመዋቅር ጥያቄ ከቤተ ክርስቲያን አቻ የመሆን ጥያቄ ነው። በዚህ ጥያቄ ቤተክርስቲያን የመጀመሪያ ጊዜ ፈተና ነው የመጣባት ከሌሎቹ ነገሮች በላይ። ይሄንን ፈተና
ኤርትራ ስትገነጠል አገር ስለተገነጠለ ነው ሲኖዶሱ የተከፈለው።
አዎ፣ ግን ይሄ ግን አሁን በአንድ ሀገር ውስጥ ያሉ ሰዎች ልክ የመንግስት መዋቅርን ተከትሎ ክልል በፌዴራል ጣልቃ አይገባም፣ ፌዴራል በክልል ጣልቃ አይገባም በሚባል ሁኔታ ክህነት የሰጠህ አባት በአንተ ጣልቃ አይገባም፣ አንተ ደግሞ በሱ ጣልቃ አትገባም ተባብለህ ልትነጋገር የምትችልበት አደጋ እየመጣ ነውና ይሄ ሰከን ብሎ እያንዳንዱ ሰንበት ትምህርት ቤት፣ እያንዳንዱ ማህበር፣ እያንዳንዱ አጥቢያ ቤተክርስቲያን፣ እያንዳንዱ አውራጃ ቤተ ክህነት ጽሕፈት ቤት፣ እያንዳንዱ የሊቀ ጳጳስ ሀገረ ስብከት ሊወያይበት፣ ሊነጋገርበት፣ ምዕመናን አቋማቸውን ሊያሳውቁበት ይገባል።
መልካም፣ እንደው ወደዛኛው ጉዳያችን ደግሞ እዚሁ ላይ ያነሳ ነው አንደኛው ትልቁ ጉዳይ አለ። እንደው ፈርዶባታል አዲስ አበባ፣ ብዙዎቹ የተነሱ ያሻቸውን እያሉባት ነው የሚገኘው። አሁን ደግሞ በእምነት ተቋማት ላይ አዲስ አበባ ላይ የሚገኙ አጥቢያዎች እንዳለ በኦሮምኛ መቀደስ አለባቸው፣ የአዲስ አበባ ሕዝብም በኦሮምኛ መቀደስ አለበት የሚባል አይነት እንትን መጥቷልና እስቲ ከዚህ እንነሳና ከጀርባ ያለው ፖለቲካዊ ትርጉም ላይ ደግሞ
ይሄ እኮ literally ፖለቲካዊ ጥያቄ ነው። ምንም አይነት ይሄ እኮ ሃይማኖታዊ ጥያቄ አይደለም ለኔ። አሁን መጀመሪያ አዲስ አበባ የኦሮሚያ ናት የሚባለው ጉዳይ ፖለቲካ ነው።
ከሱም አይደለም የሚጀምሩ። ምናልባት አስተውለሽ ከሆነ ማዚ፣ መጀመሪያ የኦሮሚያ ሀገረ ስብከት መቋቋም አለበት፣ የኦሮሚያ ቤተ ክህነት መቋቋም አለበት የሚለውን ርዕሰ ጉዳይ ተነሳ።
አሁን
ከዛ ጠበብ ባለና ደግሞ አዲስ አበባ የኦሮሚያ ስለሆነች አዲስ አበባ ውስጥ ያሉ ቤተክርስቲያናትም በኦሮምኛ መቀደስ አለባቸው ተባለ። ስለዚህ ፖለቲካዊ ጥያቄ ነው ማለት ነው።
የፖለቲካ ጥያቄ የማረገው
አዲስ አበባን የኦሮሚያ ናት ለማለት ትርጉም ለመስጠት ነው ይመስላል።
ግልጽ እኮ ነው ይሄ። አሁን ለዛ ነው የምልህ እኮ፣ አሁን መጀመሪያ ቤተ ክህነት ማቋቋም የመጀመሪያው ከእምነት ጋር የሚያያዝ፣ በእምነት ተቋሙም ተገቢው መልስ የተሰጠው፣ እንደዚህ አይነት አሰራር እንደሌለ፣ መንግስት ይሄን ጉዳይ እንዲያስቆም ጥያቄው በዚህ መልኩ ታይቷል። አሁን በዛሬው መግለጫ ላይ ያየነው ነገር አሁን የፖለቲካ ጉዳይ ነው። አዲስ አበባ የማናት ተብሎ ራሱ መጀመሪያ አጨቃጫቂ ጉዳይ ነው። መልስ ያላገኘው ከመንግስት ነው። Clearly መልስ ሊሰጥበት የሚችል አዲስ አበባ የጋራ የሁሉም ኢትዮጵያዊ ከተማ ናት። ሁሉም ከየትኛውም ብሔረሰብ መጥቶ የሚግባባባት፣ በተለያየ ቋንቋ የሚነገርባት፣ ምንም እንኳን አዲስ አበባ የፌዴራሉ ቋንቋ የስራ ቋንቋ አማርኛ ቢሆንም በተለያዩ ቋንቋዎች ተግባብተን የምንኖርባት ከተማ ናት። እንግዲህ እነዚህ ሰዎች አሁን ጥያቄያቸው የኦሮሚያ ቤተ ክህነትን ማቋቋም ነው። ለሱም እንግዲህ መግለጫ ሰጥተዋል፣ ጊዜ ገደብ አስቀምጠዋል። ልክ የፖለቲካዊ ጥያቄ structure ጠብቀው እንደው እነዚህ ሰዎች እንደተባለው የዛሬ ወር ላይ ይሄ የተባለው ቤተ ክህነት ተቋቋመ። ከዛ አዲስ አበባን claim ማድረግ ይጀመራል ማለት ነው።
ቀጥሎ አዲስ አበባ ላይ መቀመጫውን ያደረገውን ሲኖዶስና ቤተ ክህነት ወደ ማስወጣት ይገባል።
ይኸውልህ ሳምሶን፣ ኦሮሚያ ማናት የሚባለው ጉዳይ ጥያቄ ይሆናል ማለት ነው። ጥያቄ ወደ territory ይመጣል ማለት ነው። አሁን ኦሮሚያ ውስጥ መቼም አርሲ ውስጥ፣ ወለጋ ውስጥ ይሄ question አይሆንም። የኦሮሚያ ቤተ ክህነትን የሚቀበል እንግዲህ up to የምዕመኑ ጉዳይ እንደሆነ ሆኖ የሚመጣውም ነገር እንዳለ ይሆንና እነዚህ ሰዎች ሌላኛው controversial የሆነ ጥያቄ ማንሻ ሰዓታቸውን ዛሬ click አድርገው አልፏል። አሳይተው ነው ያለፉት። መብራት ሰጥተው ነው ያለፉት። አዲስ አበባም የኦሮሚያ ናት። ደግሜ እናገራለሁ፣ አዲስ አበባም የኦሮሚያ ናት። ከዛ ጥያቄያችን እንግዲህ አዲስ አበባ የኦሮሚያ አይደለችም ነው፣ እንደዚህ ነው እየተባለ ሌላ የፖለቲካ አጀንዳ ነው የሚመጣው።
የኦሮሚያ ካርታው ላይ የምንገባለን እንደማለት ይመስለኛል አይደል? ስለዚህ እያንዳንዱ ቦታ ጋር ሄደን ይሄ የኦሮሚያ ክልል ስለሆነ እዚህኛው ጋር ያለችው ቤተክርስቲያን በኦሮሚያ ነው የሚቀደስባት ወደ ማለቱ ሊገባ ነው እንደማለት ነው።
ምን ሊሉ እንዳሰቡ እነሱ ነው የሚያውቁት። ግን እውነታው እንግዲህ ዛሬ ካየነው ነገር መነሻችን የሚሆነን ኦሮሚያ የአዲስ አበባ ናት ብለው ተነስተዋል። ነገ ጠዋት ይነሱና ቤተ ክህነታችን አቋቁመናል፣ ዛሬ በኦሮምኛ ነው የሚቀደሰው ብለው ይጀምራሉ። ምዕመኑ ደግሞ በኦሮምኛ ለምንድን ነው የሚቀደሰው ብሎ ሊጠይቅ ይችላል፣ ወይ ደግሞ ላይጠይቅም ይችላል። ትግርኛ ደግሞ የሚቀደስለት ሰው ይመጣል። በትክክለኝነት የሚከተሏቸው ብዙ ጉዳዮች ይኖራሉ።
እዚህ ላይ ግን ሊነሳ የሚገባው
ምናልባት አንድ ነገር አስምሬ እንደው አንስቼ ባልፍ ደስ ይለኛል። በተለይ ወደ ፖለቲካ የመሄዱን ነገር በደንብ አስተውለን ማየት እንችላለን። የተወሰኑ የኦሮሚያን ብሔርተኝነት እናቀነቅናለን የሚሉ አካላትም በሚዲያም ደረጃ ያሉ ተቋማት ሲያነሱ ነበር፣ ሲያራግቡት ተመልክቻለሁኝ። በተለይ ካልተሳሳትኩኝ አቶ አሰማኝ አስረስ የአማራ ክልል ኮሚኒኬሽን ጉዳዮች ኃላፊ የሆኑት መግለጫውን እንደወጣ ያንን መግለጫ ተሰጠ ብለው በትዊተር ገጻቸው ላይ ጽፈው ነበረ። ወዲያውኑ የተሰጠውን ምላሽ አይቼ ነበርና ከምንም በላይ ወደ ብሔር ስለመሄዳችን አንዱ click የሚያደርግ ወይም የሚጠቁሙ ነገር እሱ ይመስለኛል። ምክንያቱም አንተ አማራን ያለኸው በክልላችን ውስጥ ስለተፈጠረ ነገር አይመለከትህም የሚል ነገር አንብቤ ያለሁኝ።
መጀመሪያ
ካልተሳሳትኩኝ አቶ አሰማኝ አስረስ በሃይማኖታቸው ኦርቶዶክስ እንደሆኑ አውቃለሁኝ ካልተሳሳትኩኝ።
በመጀመሪያ እዚህ ነገር ላይ እንደው ነገሩን አጠር አድርጎ ለመዝጋት፣ እዚህ ነገር ላይ ቤተክርስቲያን በእምነት ደረጃ፣ በመሰረተ ሀሳብ፣ በ doctrine ደረጃ አንዲት ቤተክርስቲያን የሚል አስተሳሰብን ታራምዳለች። አንዲት ቤተክርስቲያን ማለት በሳር የተሰራች ትሁን፣ በግንብ የታነጸች ትሁን፣ በወርቅ የታነጸች ትሁን፣ ገጠር ትኑር፣ ከተማ ትኑር፣ አንድ ትምህርት የሚሰጥባት፣ አንድ ቅዳሴ የሚቀደስባት፣ አንድ አይነት አስተሳሰብ፣ አመለካከት፣ ዶግማ፣ doctrine፣ ቀኖና ያላት ቤተክርስቲያን ማለት ነው። ይሄ ደግሞ በሌሎች ቋንቋዎች አትናገርም፣ በአንድ ቋንቋ ብቻ ነው የምትናገረው ማለት አይደለም። ስለዚህ ወደ አዲስ አበባ ከመጣን አዲስ አበባ አጨቃጫቂ ጉዳይ ነው። በነገራችን ላይ አዲስ አበባን ነው አሁን እነሱ ያነሱት እንጂ እኛ ሀገር ላይ እኮ መፍታት አቅቶን የድንበር የወሰን የማንነት ኮሚሽን የሚባል ተቋቁሟል። እያንዳንዱ ክልል ኦሮሚያ በአዲስ አበባ ጉዳይ ላይ ብቻ አይደለም። ሞያሌ ያ ሁሉ ሰው ያለቀው በምን ግጭት እንደሆነ እናውቃለን። በተለያዩ አካባቢዎች ላይ የድንበር አጨቃጫቂ ጉዳዮች አሉ። አዲስ አበባ ብቻ አይደለችም። እሱን ሌላ ጊዜ አጀንዳ ይዘን መነጋገር እንችላለን። በአዲስ አበባ ጉዳይ ቆይ አንዴ
አዲስ አበባ ላይ ሳይሆን እሺ፣
በዚህ ጉዳይ ላይ መነጋገር እንችላለን። አሁን ግን ዛሬ የተነሳው ነገር መጀመሪያ ጥያቄውን ማንሳት በራሱ የብሔር ጥያቄ ነው። ይሄ በግልጽ መታወቅ አለበት። ቤተክርስቲያን የነከሌ ሲኖዶስ የሚባል የለም፣ እንደዛም የሚባል ነገር የለም። ሲፈቀድም እኮ ለረጅም ጊዜ እኮ ኢትዮጵያውያን ስለሆንን መብታችን ስለሆነ ከዚህ በኋላ በግብፅ ጳጳሳት አንተዳደርም እና መብታችን ነው አቋቁመናል፣ በዚህ ቀን ወስነናል እኮ አላሉ። ሊቃውንት ተመርጠው ሄደው ተደራድረው ከግብፁ ፓትርያርክ ጋር ሲነጋገሩ እሺ ለጊዜው ይሄን ያህል ጳጳስ ይሾምላችሁ ሲባል ያንን ተስማምተው ሲመጡ እንዲህ እያለ እንዲህ እያለ ኢትዮጵያ ራሷን የቻለ መንበረ ፓትርያርክ ሊኖራት ይችላል ብለው ነው ያመጡት ሊቃውንቱ ሲያመጡት። ዛሬ ልክ ከኢትዮጵያ ውጪ የሆኑ ሀገሮች የእስክንድሪያ ቤተ ክህነት ወይም የእስክንድሪያ ሲኖዶስ ጳጳስ እየሾመ እየላከላቸው የሚኖሩ አሉ። ቤተ ክህነት በማቋቋም ችግሮች አይፈቱም ነው አንደኛ። ሁለተኛ ከጀርባው የፖለቲካ ጥያቄ አለው። ይሄ የፖለቲካ ጥያቄ ደግሞ የሚሄደው በጣም የተለጠጠ ብሔርተኝነት ውስጥ ያሉ ሰዎች ወደሚያነሱት ጥያቄ ነው። እሱን ነው ማቆም የማንችለው፣ በግልጽ መታወቅ አለበት። ይሄ ጉዳይ የተለያየ ሸሚዝ እየለበሰና መልኩን እየቀያየረ ነው የሚመጣው። ይሄ ጉዳይ በሃይማኖት ከመምጣቱ በፊት በትምህርት ላይ መጥቷል። በትምህርት ከመምጣቱ በፊት ከዛ በፊት በሌሎች ጉዳዮች ላይ መጥቷል። በተለያዩ ጉዳዮች ላይ በሹመት አሰጣጥ ላይ፣ በኮታ በመሳሰሉት ጉዳዮች ላይ ለውጡን እንኳን ማን አመጣው ሲባል እኮ የብሔር ጥያቄ ነው የመጣው። እኔ ነኝ ያመጣሁት፣ የኔ ልጆች ነው የሞቱት፣ የኔ ልጆች ነው የሞቱት ተብሎ እኮ ውርክብ አለ። በእንደነዚህ አይነት ነገሮች ውስጥ የብሔር አስተሳሰብን ለማንበር ሀገሪቷ ላይ ያሉ ሰው የሚያከብራቸው፣ የሚሰማቸው፣ የሚቀበላቸው ተቋማትን አባቶችን ማዋረድ፣ ማንጓጠጥና ከአንዱን ከአንዱ ጋር ማጣላት ለዚህ ዓላማ መፈጸሚያ ስለሚውል ይሄ ነው እየተደረገ ያለው። እና አዲስ አበባ ጉዳይ ላይ ስንመጣ ብዙ አጨቃጫቂ ነገር እንዲያው እነሱ ባያነሱትስ አባቶች አይደሉ እንዴ? ገና እኮ ብዙ እኮ የሚያጨቃጭቀን ነገር አለ። ነገ እኮ አዲስ አበባ ላይ ብዙ ነገሮች ሊከናወኑ እንዲያው አባቶች ይህንን እንኳን አልፈው ቢመጡ ይሄ ነው የሃይማኖት አባትነት? በዚህ ደረጃ ነው ሃይማኖትን የሚያስቧት? አንድ የአዲስ አበባ ሀገረ ስብከት ስራ አስኪያጅ የነበረ ያኔ ለምን አዲስ አበባ የኦሮሚያ ናትና እኔ የኦሮሚያ ሀገረ ስብከት ስራ አስኪያጅ ነኝ ለምን አላሉ? የአዲስ አበባ ሀገረ ስብከት ስራ አስኪያጅ ነው። አጠቃላይ የአዲስ አበባ አድባራትን ቅጥር፣ ዝውውር የመሳሰሉትን ነገሮች ሲፈቅዱ ሲከለክሉ የነበሩ ሰው ዛሬ ነው ወይ ይሄ የሚታያቸው? እና በትክክል መታወቅ ያለበት ነገር ከመንግስት ጋር የተጠጉ አንዳንዶቹ ስልጣናቸው አሁንም የመንግስት የሆነ ሰዎች ብሔርተኞቹ ፓርቲዎች በግልጽ መታወቅ አለበት። ፓርቲዎች እና ከዛ ጀርባ ደግሞ ያሉ ግለሰቦች የሚሰጧቸውን አጀንዳ ይዘው ነው መግለጫ እየሰጡ ያሉት። ለዚህ ማሳያው አንዱ ማሳያ ትንሹ ማሳያ በቅጽረ ቤተክርስቲያን መግለጫ ስላልሰጡ የሰጡት የመንግስት አዳራሽ ውስጥ ነው። መንግስት አያውቀውም ወይ? ቅድም መዓዛ ስታነሳ ነበር። ያውቀዋል። አዳራሽ ፈቅዷል። እንደ ስብሰባ እኮ እንደሚደረግ ያውቃል። እዛ እንደው ሚዲያውን እርሱት፣ የተሰጠውን መግለጫ እርሱት። በመንግስት አዳራሽ ላይ የተሰጠ የመንግስት ፖሊስ ቆሞ የኦሮሚያ ልዩ ኃይል እየፈተሸ የሚያስገባበት ተቋም ላይ ነው መግለጫው የተሰጠው። ስለዚህ እነዚህ ሰዎች ደግሞ መንግስት የሾማቸው ሰዎች ናቸው። ስለዚህ ነገሩ ከዚህ ጀርባ ማን እንዳለ የሚያሳይ ነው። ለሌሎች የሚከለከለው ነገር ለእንደነዚህ አይነት ነገሮች እየተፈቀደ ነው። በጊዜ ካልተነቃ በግልጽ መናገር ፈልጋለሁ። ይሄን የአደባባይ በዓላት በጣም ብዙ የአደባባይ በዓላት አሉ። ከዚህ በኋላ ምን ሊፈጠር እንደሚችል አናውቅም።
ስሎጋን ይዘን ፊት ለፊት የምንወጣ ይመስለኛል ካልተሳሳትኩኝ፣ በሁሉም እንትን ስለሚነሳ የመጨረሻ አንድ ርዕሰ ጉዳይ አንድ ጥያቄ ላንሳና እሱን ጠቅለል አድርገን ዘግተን እንለፍ።
በተለይ በተለያዩ አካባቢዎች ላይ በብሔር የተነሳ የነበሩትን ግጭቶች የምናስታውሳቸው ናቸው። አሁን ሰፋና ሃይማኖት ውስጥ መጣ። ስለዚህ አንድ ደብር ውስጥ ወይም አንድ ቤተክርስቲያን ውስጥ ወይ አንድ መስጂድ ውስጥ ያሉ ሁለት ሰዎች በብሔር የተነሳ ይሄ የኔ ቦታ ስለሆነ አንተ ይሄኛ ውስጥ ማስቀደስ አትችልም፣ ሂድ ወደ ሰሜን ተብሎ የማባረር፣ ሂድ ወደ ትግራይ፣ ሂድ ወደ ደቡብ የሚል አይነት ነገር ደግመን በቤተ ክህነት ውስጥ ልናይ ነው ማለት እንችላለን። ከሀገር አንሰን እንደገና ወደ ትልቁ ደግሞ ችግር ወደሚያመጣበት ነገር ውስጥ እየገባን ነው ማለት እንችላለን።
እንግዲህ ወደዛ ሊወስደን እንደሚችል ግልጽ ነው። በጊዜ አስፈላጊው መፍትሄ ካልተሰጠው ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ይሄን ጉዳይ በትኩረት አይቶት ቀደም ያለ ወይም ደግሞ ሊመጣ ካለው ችግር፣ ሊመጣ ካለው መበጣበጥ ፈጣን የሆነ ወይም የቀደመ መልስ ካልሰጠበት፣ እንደተባለው ቤተ ክህነት በብሔር መደራጀት ከጀመረች፣ አንድ የኦርቶዶክስ ቤተክርስቲያን ዘርፉ ከስሩ የኦሮሞ፣ የሶማሌ፣ የጅጅጋ እየተባለ ከመጣ አንድ ከጅጅጋ የመጣ ሰው ኦሮሚያ ክልል ሄዶ ሊያገለግል አይችልም ማለት ነው። ይሄ የኔ ቤተክርስቲያን ነው፣ በእኔ ቋንቋ መናገር ካልቻልክ ውጣ ይባላል ማለት ነው። እና መንፈሳዊ የሚባል ቋንቋ፣ መንፈሳዊ የሚባል አገልግሎት አይኖርም ማለት ነው። አገልግሎቶች በሙሉ በመንግስት የተቃኙ አገልግሎቶች በሙሉ የሰዎችን ስሜት ከመንካት ጋር፣ የሰዎችን ደካማ ጎን ከማግኘት ጋር እንጂ እውነት እምነትን ወይም ደግሞ የሚያመልኩትን አምላክ የማገልገል ጉዳይ የራሱ ቋንቋ ሳይኖረው ወደ ለየለት ብጥብጥና ወደ ለየለት እንትን ነው የሚሄደው። መንግስት ግን ከዚህ ጋር ተያይዞ በዋነኝነት እንደ ማጠቃለያ ምን አድርጌ መናገር የምፈልገው የመንግስትን አቅም፣ የመንግስትን ፍላጎትና የመንግስትን ዓላማ የምንጠራጠርበት ሁኔታ ነው የተፈጠረው። አሁን ምንድን ነው ፍላጎቱ? መንግስት ደስ ብሎት ነው፣ ፈልጎት ነው በዚህ መልኩ እንዲሆን ነው የፈለገው ወይስ ዓላማው ይሄ ነው? ዓላማው ምንድን ነው? መጪው ዓላማው ምናልባት እንደ ከዚህ በፊት እኮ በፖለቲካና በሌሎች ጉዳይ ላይ የሰዎች አይምሮ busy ይሆናል። መንግስት ላይ የሚነሱ ጥያቄዎችና ማስተካከል ያለባቸው ነገሮች ተረስተው ይቀራሉ። ምንድን ነው ዓላማው? የመንግስትን ዓላማ ከዚህ ጋር ተያይዞ መንግስት ጤነኛ ከሆነና ፍላጎቱም ዓላማውም ሰላማዊ ሀገር ከሆነ ግን አቅም አንሶታል ማለት ነው። የመንግስትን አቅም በጣም ይጠይቃል። እጁ በቀላሉ እየተጠመዘዘ ያለ መንግስት ነው። አሁን በትክክል የሰዎች ሁለት አይነት አስተሳሰብ አለ። ጽንፈኛ ብሔርተኞች መንግስትን እየተገዳደሩት ነው። አንዳንዶች ደግሞ ራሱ መንግስት ከነዚህ ጽንፈኛ ብሔርተኞች ጋር ነው አብሮ የሚሰራው። ስለዚህ የሚያረጋግጥልን አሁን ነው። እንዲህ አይነት ጥያቄዎች ላይ ከነዚህ ከጀርባቸው ሌላ ጉዳይ ይዘው ከተቀመጡ ሰዎች ጋር አብሮ የሚሰራ ከሆነ ወይም በቀላሉ ትላንትናም ከትላንት ወዲያም ስናነሳው የነበረው የትምህርት ፍኖተ ካርታውን ይፋ አድርጎ negative ያልሆነ ነገር እንደው በአጠቃላይ በህዝቡ ጋር positive የሆነ መልስ በነበረበት ጊዜ ላይ ጥቂት ግለሰቦች፣ አክቲቪስቶች ወጥተው በእኛ ደም ላይ ነው፣ ደም ካልፈሰሰ አይሰሙም እንዴ፣ በተለመደው መልኩ እናናግራቸዋለን ሲባል በማግስቱ አይ እኔ ፖሊሲ አይደለም ያመጣሁት ምክር ሀሳብ ነው ብሎ መንግስት በራሱ የመንግስት አካላት መግለጫ ወጥቶ ሰጥቶ በተለያየ መንገድ እጁ እንደሚጠመዘዝ አሳይቷል ማለት ነው። ስለዚህ አሁንም እጁን ሊጠመዝዙ ካሉ ወይም ደግሞ የመንግስትን አቅምና ጉዳይ ፍላጎት ሊያሳዩን ካሉ ሰዎች ሊመጣ ካለው ችግርና እርስ በርስ መበጣበጥ ወይም ደግሞ ደም መፋሰስ ቀድሞ መንግስት ተገቢ የሆነ ህጋዊ የሆነና የዜጎችን ሰላም ሊያስከብር በሚችል መልኩ መንግስት መፍትሄ መስጠት አለበት ባይ ነኝ።
ወደ ብሬ የመጨረሻ አንድ ላይ አድርገን እንድትመልስ ተመሳሳይ ጥያቄ ነው። በእርግጥ ግን ይህንን መግለጫ መከልከል እያለበት መንግስት ፈቅዷል ማለት እንችላለን። አፋችንን ሞልተን በዛ ደረጃ መግለጫው ተሰጥቷል። ይሄ በራሱ መንግስት ለዚህ ነገር positive ወይም መልካም እሳቤ እንዳለው ማሳያ ይሆናል። ሁለቱን አንድ ላይ እንድትመልስልኝ ነው።
ስናጠቃልለው ይሄ ጉዳይ እንግዲህ ዛሬ አይደለም የጀመረው። በእምነት ጉዳይ ፖለቲከኞች ከገቡ ሁሌም የሚሆነው በመንፈሳዊ መንገድ ሊመለስ የነበረው ነገር በፖለቲካ መንገድ ነው የሚመለሰው እና አንተ የዚህ ብሔር ነህ የዛ ብሔር ነህ መባል ዋልድባ ላይ ተጀምሮ ነበር። ሰዎች ሲታሰሩ ነበር በብሔራቸው ምክንያት። የገዳሙ ስርዓት ፈቅዶ አይደለም፣ ፖለቲከኞቹ ገዳሙ ውስጥ ሲገቡ ነው ይሄ የሚሆነው። እኔ እንግዲህ መንግስት ከዚህ ጉዳይ ጀርባ ምንድን ነው ያለው ነገር የሚለውን አብረን የምናየው ነው የሚሆነው። ግን ምን መደረግ አለበት የሚለው ላይ ብናተኩር መልካም ነው። እነዚህ ሰዎች በቅንነት ተነስተው የሰዎች በቋንቋቸው አለመማር ቆጭቷቸው ወንጌል ያልተሰበከለት ሰው አለ፣ ከቤተ ክርስቲያን እየጠፋ ያለ አለ፣ እነሱ እንደሚሉት አባቶች ነንና ልጆቻችን ሲጠፉ ዝም አንልም የሚሉ ከሆነ ወደ መግለጫ፣ ወደ ማወጅ፣ ወደ ሌሎች ነገሮች ቀን ወደ ማስቀመጥ ከመሄድ ይልቅ አሁንም ከአባቶች ጋር መምከር ይኖርባቸዋል። ትናንትና በተሰጠው መግለጫ እንደሰማኑ ሲኖዶሱ በሰጠው መግለጫ የጥናት ቡድን ተቋቁሟል። የሚመለሰውን መልሰናል፣ የማይመለሰውን ደግሞ የጥናት ቡድን አቋቁመን እያየነው ነው ብሏል። የጥናት ቡድኑ እየሰራ ካልሆነም አሁንም በድጋሚ የቤተ ክርስቲያኗ ወሳኝ አካላት ላይ ለውሳኔ ማቅረብ አለባቸው። በቅንነት ተነስተው ከሆነ በቅንነት መነሳት ብቻ አይደለም። በየትኛውም ቦታ ስነ ምግባረ ብልሹ የሆኑ ሰዎች አሉና እነሱ እንደሚሉት ስነ ምግባራቸው የተበላሸ ሰዎች በተናገሯቸው ነገር provoke አድርገዋቸው ተናደው በልህ ወደ እንደዚህ አይነት ነገር እየገቡ ከሆነ የሚሻለው በእልህ እምነትን የሚያህል ነገር ልትንድ፣ ስነ ምግባርን የሚያህል ነገር ልትንድ፣ አባት ተብለህ ከሌሎች በማይጠበቅ ደረጃ በመግለጫ መወራወርን ልታደርግ አይገባም። ስለዚህ በዚህ ላይ ቆም ብለው ማሰብ መቻል ያለባቸው ይመስለኛል። ሌላ ዓላማ ከሌለው፣ ሌላ ዓላማ ካለው እንግዲህ የዓላማው አስፈጻሚ ነው ይሄን የሚያውቀው። በቅዱስ ሲኖዶስ በኩል በአስቸኳይ በዚህ ጉዳይ ላይ react መደረግ አለበት። አንደኛ አቋሙን ግልጽ አድርጓል። መንግስት ይከልክል ብሏል። መንግስት አልከለከለም። ይሄ መግለጫ ተሰጥቷል። ቅዱስ ሲኖዶሱ ምንድን ነው ማድረግ ያለብን ከዚህ በኋላ የሚለውን መነጋገር አለበት። ቤተክርስቲያን ራሷን ልታስከብርበት የምትችለው ህጋዊ፣ ደግሞአለሁ ህጋዊ፣ ምክንያቱም በሚሊዮን የሚቆጠር አማኝ ነው ያለው። በእምነት ጉዳይ ላይ ሰዎች ተነስተው በራሳቸው ስሜት የሆነ ነገር ሊያደርጉና አገር ላይ ወዳልተፈለገ ነገር ሊኬድ ይችላል። ሲኖዶሱ ቶሎ በዚህ ጉዳይ ላይ ህጋዊ የሆነ እርምጃ መውሰድ አለበት። እርምጃ መውሰድ ብቻ ሳይሆን ከመንግስት ጋር ቁጭ ብሎ ተነጋግሮ፣ በቅርቡ የሰላም ሚኒስትሯ ከቅዱስ ፓትርያርኩ ጋር ተነጋግረው ነበር። እንደዛ አይነት መነጋገሮች ተደርገው ቶሎ በዚህ ጉዳይ ላይ እልባት ሊሰጠው ይገባል። ጥያቄውም ተገቢ ሆኖ የኦሮሚያ ቤተ ክህነት መፈቀድ ካለበት ሲኖዶሱ በአስቸኳይ ተሰብስቦ በዚህ ጉዳይ ላይ ከህገ ቤተክርስቲያን አንጻር፣ ከቃለ ዓዋዲ አንጻር ይሄ ይፈቀዳል፣ ይሄ መሆን አለበት ማለት አለበት። በመንግስት በኩል በተደጋጋሚ የምናነሳው ችግር የብሔር ወታደሮች፣ የብሔር አስተሳሰብ አራማጅ የሆኑ ጎረምሶች፣ የብሔር አስተሳሰብ ጽንፍ ለጽንፍ እየጎተቱ የሚወራወሩ አክቲቪስቶች ባሉባት ሀገር ይሄ ሲጨመርባት ወደ ሌላ ወደ ሌላ ችግር ነው የምንሄደው።
የብሔር ሃይማኖት ሲጨመር
ስለዚህ በተቻለ መጠን መንግስት ለእነዚህ ጉዳዮች ቶሎ እልባት ለመስጠት ከነዚህ አባቶች ጋር ከሁለቱም ጋር ቁጭ ብሎ መነጋገር አለበት። ወደ መፍትሄ መመጣት አለበት። እዚህ ቁጭ ብለን ጠረጴዛ ላይ ስንናገር የዚህኛውም የዛኛውም ደጋፊ ሁነን አይደለም።
እኛ ካለው ከስርዓቱ ካለው ከቃለ ዓዋዲው ምናምን አንብበን ነው ተነስተን
እንደው በግልጽ ለመናገር እንደ አንድ ኦርቶዶክሳዊ እንኳን ብናገር እኔ እኚህ አባት ዛሬ መግለጫ ሲሰጡ የነበሩ አባት ሲኖዶስ እስካላገዳቸው ድረስ የቤተ ክርስቲያን አባት ናቸው እና ሊከበሩ የሚገባቸው በቤተ ክርስቲያን አባት ሆነው የሚታሰቡ ሰው ናቸው። እዚህ ስናነሳ ሰዎችን ለመወንጀል፣ ለመውቀስ እና ለመሳሰሉት ነገሮች አይደለም። የኦርቶዶክስነታችንም ጉዳይ አይደለም የሚያሳስበን። የኦርቶዶክስነት ጉዳይ የሚመለስበት የራሱ የሆነ መንፈሳዊ ዘዴ ስላለው ከዛ ይልቅ የሀገር ጉዳይ ያሳስበናል። ወጣቶች የተረጋጋች ሀገር እንዲኖራቸው፣ ህፃናት በተረጋጋች ሀገር እንዲያድጉ እንዲደረግ፣ አረጋውያን በተረጋጋች በሰሯት በለፉላት ሀገር በሰላም እንዲኖሩ መደረግ የሚችለው በተለይ በተለይ ቤተ እምነቶች ሰላም ሆነው ሲኖሩ ነውና እሱ መደረግ አለበት። እግዚአብሔር ይስጥ።
በጣም አድርጌ አመሰግናለሁኝ። ቆንጆ ቆይታ እንዳደርግን ተስፋ አድርጋለሁኝ። እንግዲህ የአባይ ሚዲያ ተከታታዮች በደንብ አስመረንበት ማለፍ ስላለብን ነው እነዚህን ርዕሰ ጉዳዮች እያነሳን ያለ ነው። ከተለያዩ ቦታዎች ላይ ካገኘናቸው መረጃዎች ተነስተን እንዲሁም ደግሞ ቤተክርስቲያኒቷ የምትተዳደርበትን የምትመራበትን ቃለ ዓዋዲም ጭምር በማየት ነውና በሌላ መልኩ የተነሳ ነገር ወይም ጽንፍ የመያዝ ነገር ያለ መስሎ እንዳይሰማችሁ ለማለት ነው። ከዛ በተረፈ እንግዲህ የአባይ ሚዲያን ዕለታዊ አውድማውንም ዕለታዊ ዜናንም ለመከታተል አባይ ሚዲያን subscribe ያድርጉ። Like ን በማድረግ ደግሞ የደውል ምልክቱን በመጫን ደግሞ ትኩስ መረጃዎች በወቅቱ ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ፌስቡክ ላይ እንገኛለን። አባይ ሚዲያ ብላችሁ follow አድርጉን። ትኩስ ትኩስ የሆኑ መረጃዎችን በፌስቡክ ገጻችን ላይም የምንለጥፍ ነው የሚሆነው። ለዛሬ ግን በዚህ የቅዱስ ሲኖዶስ ማስጠንቀቂያ መጣስ ዙሪያ ላይ ያደረግነው ቆይታ ይህንን ይመስል ነበረ። በዚህ ጉዳይ ላይ መንግስት እንግዲህ የተቻለውን ማድረግ እንዳለበት እናምናለን። ይህንንም እንግዲህ ከአባይ ሚዲያ አውድማ መርሃ ግብራችን ወደ የሚመለከተው አካል አስተላልፈናል። ለዛሬ የነበረን ቆይታ ግን እዚህ ጋር አብቅቷል። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ አድርገን ነው የምናመሰግነው። መልካም ጊዜ እንዲሆንላችሁ ተመኘን። ሰላም።